ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ይህ ኢትዮ ፕሬስ ነው። የሰዓቱን ሰበር ዜና ይዘን መጥተናል። አብራችሁን ቆዩ። በአማራ ክልል በመከላከያና በፋኖ ኃይሎች መካከል በቀጠለው ውጊያ የመከላከያ ልዩ ኮማንዶ ስልጠና ኃላፊው ሻለቃ አገደው አድዮ መገደሉ ተሰምቷል። ይህ የልዩ ኮማንዶ ዋና አሰልጣኝ በአማራ ክልል በሰሜን ሸዋ ቀጠና የአገዛዙን ወንበር አስጠባቂ የኮማንዶ ሰራዊት ሲያሰለጥንና ስምሪት ሲሰጥ የነበረ መሆኑ ይታወቃል። እናም ይህ አሰልጣኝ ሻለቃ አገደው በሸዋ በተደረገው ውጊያ ነው ሊገደል የቻለው። የጋሞ ዞን ተወላጅ የሆነው ሻለቃ አገደው በትውልድ ቦታው በሚስጥር መቀበሩን የሚያሳይ ፎቶ በሚዲያ ተለቋል። በዞኑም ኮሚኒኬሽን ቢሮ በማህበራዊ ሚዲያ ገጹ ላይ የሻለቃውን ሞት መረጃ አውጥቷል። በጣም ወሳኝ ሰው ነው ያጣነው ሲልም ፊልድ ማርሻል ብርሃኑ ጁላ በፌዴሪ ማህበራዊ ሚዲያ ገጹ ላይ ሀዘኑን ገልጿል። ይህ ሻለቃ አገደው አድዮ የተገደለው በሰሜን ሸዋ አናብስቶች እና ጦረኞች በአማራ ፋኖ ሸዋ እዝ በደብረ ብርሃን አካባቢ መሆኑን የተነገረው። በዚህም ውጊያ የተሳተፈው የአማራ ፋኖ ሸዋ እዝ ውስጥ የሚንቀሳቀሰው የነጎድጓድ ክፍለ ጦር መሆኑን ታውቋል። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ።